ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ድብጌሽ በለጠ። በውዝግቡ ውስጥ ካሉት የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች ውስጥ በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለው ቡድን የድርጅቱን 14ኛ ጠቅላላ ጉባኤ ትናንትና ማክሰኞ ከቀትር በኋላ በመቀሌ ሰማዕታት ሐውልት አዳራሽ ማካሄድ ጀምሯል። ጉባኤ ደህንነት የመዳን ጉባኤ በሚል መሪ ቃል በተካሄደው የጉባኤው መክፈቻ ላይ የተናገሩት የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በፓርቲው ውስጥ ህወሓትን ለመበተን እንቅልፍ ላጣ ቡድን ብቸኛው መፍትሄ ይህ ጉባኤ ነው ብለዋል። በጉባኤው እንደማይሳተፉ አቋማቸውን ይፋ በማድረግ ሂደቱን የተቃወሙት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ደግሞ በችኮላና የጋራ መግባባት ሳይደረስበት የተጠራ ነው ያሉት የዛሬውን ጉባኤ ይቃወመናል የሚሏቸውን የተወሰኑ አመራሮችን ለማስወገድ በማለም የሚካሄድ እንደሆነና ትግራይን አደጋ ላይ የሚጥል ነው ብለውታል። በፓርቲው ስለተጠራው ጠቅላላ ጉባኤ ከብዙሃን መገናኛ ዘገባ መረዳቱን የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ ጠቅላላ ጉባኤው አስፈላጊ የሆኑ የቅድመ ዝግጅት ስራዎች ያልተሟሉበትና የቦርዱ ታዛቢዎች ያልተገኙበት በመሆኑ ሊካሄድ እንደማይችል ትናንትና ለፓርቲው በጻፈው ደብዳቤ አስጠንቅቋል። ጉባኤው ከዚህ የቦርዱ ውሳኔ ውጪ ከተካሄደም ለጉባኤውና በጉባኤው ላይ ለሚተላለፉ ውሳኔዎች በሙሉ እውቅና እንደማይሰጥ አስታውቋል። በተመሳሳይ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የህወሓትን ጠቅላላ ጉባኤ የጠራው የአመራር ቡድን ጉባኤውን የፈለገውን በጉባኤው ውስጥ በማደናገርና በመርህ አልባነት የፈጠረውን መረብ በመጠቀም የተወሰኑ አመራሮችን ከስልጣን ለማስወገድ ነው በማለት ባሰራጩት መግለጫ ከሰዋል። ጌታቸው የፓርቲው ማዕከላዊ ኮሚቴ በተሻሻለው የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባ አዋጅ መሰረት በአዲስ መልክ ፓርቲውን ማስመዝገብ ድርጅቱን አጣብቂኝ ውስጥ እንደሚያስገባ ተማምኖ ከመንግስት ጋር በሚደረግ ቀጣይ የፖለቲካ ድርድር ዘላቂ መፍትሄ ለማምጣት ከስምምነት ላይ ደርሶ ነበር ብለዋል። ሆኖም የተወሰነ የአመራር ቡድን ከማዕከላዊ ኮሚቴ ውሳኔና እውቅና ውጪ ሰነዶች ለምርጫ ቦርድ በማስገባት ድርጅቱን ወጥመድ ውስጥ ከቶታል ያሉት አቶ ጌታቸው ጉባኤው ህዝቡን ወደ አደጋ ከመክተት የዘለለ ፋይዳ የለውም በማለት ወቅሰዋል። አቶ ጌታቸው ምርጫ ቦርዱ የህወሓትን ህጋዊ ሰውነት ወደ ነበረበት እንዲመልስ ከፍተኛ የፖለቲካ ድርድርና የተደራጀ ትግል እንደሚያደርግም ጠቁመዋል። በኢትዮጵያና ሶማሊያ መካከል የተደረገው ሁለተኛ ዙር ውይይት ካለ ስምምነት ተጠናቋል። በኢትዮጵያና በሶማሊያ መካከል ቱርክ ላይ የተካሄደው ሁለተኛው ዙር ውይይት ካለ ስምምነት በመጠናቀቁ ሁለቱ ወገኖች ለሶስተኛ ዙር ውይይት መስከረም 7 ቀን 2017 ዓ.ም ለመገናኘት ቀጠሮ መያዛቸውን ለጉዳዩ ቅርበት ያላቸው ሁለት ምንጮች ለቪኦኤ የአፍሪካ ቀንድ አገልግሎት አስታውቀዋል። ከጉዳዩ አሳሳቢነት የተነሳ ማንነታቸው እንዳይገለጽ የፈለጉ ምንጮች እንዳሉት ሶማሊያ ኢትዮጵያ የባህር በር አጠቃቀምን አስመልክቶ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት እንድትሰርዝ ስንጠይቅ፣ ኢትዮጵያ በበኩሏ ደግሞ ሶማሊያ ቀድማ የባህር በር አጠቃቀምን በተመለከተ ስምምነት እንድትፈጽም ስትል ጠይቃለች። ምንጮች እንዳሉት ከመግባቢያ ስምምነቱ ኢትዮጵያ የምታወጣበት የቋንቋ አገላለጽ እንዲሁም የባህር በር መጠቀም የሚያስችላትን ሁኔታ አስመልክቶ የሚሰፍረው የቋንቋ አገላለጽን በተመለከተ በሁለት ወገኖች መካከል ልዩነት በመኖሩ ስምምነት ላይ እንዳይደርሱ እንቅፋት የሆነ ዋና ጉዳይ መሆኑን አመልክተዋል። ኢትዮጵያ የባህር በር መጠቀም ትችል ዘንድ ከሶማሌላንድ ጋር ባለፈው ታህሳስ የመግባቢያ ስምምነት መፈራረሟ ከሶማሊያ ጋር ቅራኔ ውስጥ እንዲገቡ ማድረጉ ይታወሳል። ይህን ተከትሎ ቱርክ ለማሸማገል ጥረት በማድረግ ላይ ነች። ስምምነቱ ኢትዮጵያ 20 ኪሎ ሜትር የሚደርስ የባህር ዳርቻ ከሶማሌላንድ በሊዝ ለመያዝና የባህር ኃይል መሰረት ለመገንባት የሚያስችላት መሆኑን ተነግሮ ነበር። ኢትዮጵያ በምትኩ ለሶማሌላንድ የነጻ ሀገር እውቅና ትሰጣለች ተብሎ ቢነገርም የኢትዮጵያ ባለስልጣናት ግን ይህንን በይፋ አላረጋገጡም። ከሶማሌ ተገንጥላ ራሷን ከምታስተዳድረው ሶማሌላንድ ጋር የተፈጸመው ስምምነት ሉዓላዊነትንና የግዛት አንድነቷን የሚገፋ እንደሆነ በመግለጽ ሶማሊያ ስምምነቱን ማውገዟ ይታወሳል። ሁለቱ ወገኖች ውይይቱን ሲያደርጉ የነበረው በቀጥታ ፊት ለፊት ሳይሆን በሶስተኛ ወገን አማካይነት በተዘዋዋሪ መሆኑንም ምንጮች አክለው አስታውቋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞዋሊም ፈቂ እንዲሁም ከኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋራ ለየብቻ እንደተነጋገሩ ለማወቅ ተችሏል። ትናንትና ከተደረገው የሁለተኛ ዙር ውይይት ቀደም ብሎ የቱርኩ ፕሬዝዳንት ረቺት ታይፕ ኤርዶዋን፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንዲሁም የሶማሊያው ፕሬዝዳንት ሐሳን ሼክ ሞሐመድ በስልክ በመነጋገር ልዩነታቸውን እንዲፈቱ አበረታተዋል። ኢራን በእስራኤል ላይ የበቀል እርምጃ ከመሰንዘር እንድትታቀብ የቀረበውን ጥሪ ውድቅ አደረገች። የሐማስ መሪ ቴህራን ውስጥ መገደሉን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንዳትወስድና ከዚህም እርምጃ እንድትታቀብ በፈረንሳይ፣ ጀርመንና እንግሊዝ የቀረበውን ጥሪ ውድቅ አድርጋለች። የሶስቱ ሀገራት ጥያቄ የፖለቲካ አመክንዮ የሌለው፣ ከዓለም አቀፍ ሕግ ጋራ የሚቃረን ነው ሲሉ የኢራኑ የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካናኒ ተናግረዋል። ሶስቱ ሀገራት በጋዛ የሚካሄደው ጦርነት እንዲሁም ጦረኛ ያሏትን እስራኤል እንዲያወግዙም ቃል አቀባዩ ጠይቀዋል። ቃል አቀባዩ ጽዮናዊ አገዛዝ ብለው የገለጿት እስራኤልን ፈጸመችው ያሉትን ወንጀል ሶስቱ ሀገራት ሳይቃወሙ ኢራን ሉዓላዊነቷን፣ የግዛት አንድነቷ በተደፈረበት ሁኔታ ምላሽ እንዳትሰጥ ደፍረው ይጠይቃሉ ሲሉ ተናግረዋል። ናስር ካናኒ የሐማስ ከፍተኛ ባለስልጣን ቴህራን ውስጥ በመገደሉ ኢራን እስራኤልን የመበቀል መብት አላት ሲሉ የኢራን ፕሬዝዳንት የእንግሊዝ ጠቅላይ ሚኒስትር ተናግረዋል። ይህ በእንዲህ እንዳለ እስራኤልና አጋሮቿ ከኢራን ለሚሰነዘረው ጥቃት መዘጋጀት እንዳለባቸው የዋይት ሀውሱ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጃን ከርቢ አስጠንቅቀዋል። ጥቃቱ በዚህ ሳምንት ሊጀመር እንደሚችልም ተናግረዋል። ውጥረቱ እያየለ ባለበት በዚህ ወቅት አሜሪካ ባህር ሰርጓጅና አውሮፕላን ተሸካሚ መርከቦቿን ወደ ቀጠናዋ አስጠግታለች። አሜሪካ መሳሪያዎቿን ወደ አካባቢዋ መላኳ ለኢራን መልእክት ለማስተላለፍ መሆኑን የመከላከያ ባለስልጣናት ተናግረዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።